ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ መስከረም 27 2018 አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ኢትዮጵያ ለተባበሩት መንግስታት ድርጅት በጻፈችው ደብዳቤ ኤርትራ የኢትዮጵያ ሉዓላዊነት የሚፈታተን አካሄድ እየተከተለች መሆኑን መግለጿን፣ የኢትዮጵያ ሉዓላዊነት በአስተማማኝ ሁኔታ የሚጠብቅ ዘመናዊና ጠንካራ ሰራዊት ገንብተናል ሲሉ ጀኔራል አበባው ታደሰ መናገራቸውን፣ እንዲሁም የፌዴሬሽን ምክር ቤት 13 አቤቱታዎች የህገ መንግስት ትርጉም ያስፈልጋቸዋል ሲል ውሳኔ ማሳለፉን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳለን። አብራችሁ ቆዩ። ኢትዮጵያ ለተባበሩት መንግስታት ድርጅት በጻፈችው ደብዳቤ ኤርትራ የኢትዮጵያ ሉዓላዊነት የሚፈታተን አካሄድ እየተከተለች መሆኑን ገለጸች። የኤርትራ መንግስት በኢትዮጵያ ሰላምና መረጋጋት እንዳይሰፍን ከመፈለግ እንዲሁም የባህር በር ጥያቄዎችን በማዳፈን ጫና ለመፍጠር እየሞከረ እንደሚገኝ የኢትዮጵያ ውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጻፈው ደብዳቤ አሳውቋል። ደብዳቤው ኢትዮጵያ ጉዳዩን ቀለል አድርጋ በማየትም ሆነ በተለየ አካሄድ በፍጹም ሉዓላዊነቷን አሳልፋ መስጠት እንደማይገባትም ያትታል። ለጠባብ የፖለቲካ ጥቅም ሲባል በቀጠናው መረጋጋት ላይ ቁማር ለሚጫወቱ ኃይላት ጠንካራ ሕጋዊና ሞራላዊ ግልጽ መስመር እንደተቀመጠም በደብዳቤው ላይ ተመላክቷል። የኤርትራ መንግስት በኢትዮጵያ ውስጥ መረጋጋት እንዳይፈጠር ለማድረግ የተለያዩ ኃይላትን በመደገፍ ጸብ አጫሪ ድርጊት ውስጥ መሆኑን የሚያትተው ደብዳቤው ከህወሓት ሰዎች ጋር በመተባበር እንዲሁም የተለያዩ ታጣቂዎችን አይዟችሁ በማለት ላይ ይገኛል የሚል ይዘትንም አካቷል። ይህ ክስ በተደጋጋሚ የኤርትራ መንግስት ከሚያሳያቸው ባህሪያት አንጻር የመጣ እንጂ ኢትዮጵያ ከመሬት ተነስታ ያደረገችው አለመሆኑንም አንስቷል። ኤርትራ ከህወሓት አክራሪ ኃይሎች ጋር በማበር እንዲሁም በአማራ ክልል የሚንቀሳቀሱ ታጣቂዎችን በማስታጠቅ በኢትዮጵያ ውስጥና በቀጠናው መረጋጋት እንዳይፈጠር እያደረገች መሆኑንም አስገንዝቧል። ይህ ደግሞ ትንኮሳን ብቻ ሳይሆን በፕሪቶሪያው ስምምነት የመጣውን ክልላዊ መረጋጋትና የኢትዮጵያ ሉዓላዊነት የሚፈታተን አካሄድ ነው ይላል። ኢትዮጵያ እጅጉን በትዕግስት መቆየቷን የሚጠቁመው ደብዳቤው ይህ አካሄድ ግን እንደሚለወጥም ይፋ አድርጓል። ኢትዮጵያ ሰላም ፈላጊ፣ በምክንያት የምትንቀሳቀስ እንዲሁም ትዕግስትን በመላበስ ኃላፊነት የሚሰማት ሀገር ብትሆንም አስፈላጊ ሆኖ ሲገኝና ከተገደደች ቁርጠኛ እርምጃ እንደምትወስድም ለአንቶኒዮ ጉተሬዝ የተጻፈው ደብዳቤ ይጠቁማል። ከኤርትራ መንግስት ትንኮሳ ባሻገር ደብዳቤው ኢትዮጵያ የባህር በር የማግኘት ፍላጎቷን የተመለከተ ሀሳብም አካቷል ሲል ኤንቢሲ ኢትዮጵያ በዘገባው ላይ አመልክቷል። የኢትዮጵያ ሉዓላዊነት በአስተማማኝ ሁኔታ የሚጠብቅ ዘመናዊና ጠንካራ ሰራዊት ገንብተናል ሲሉ ጀነራል አበባው ታደሰ ተናገሩ። የሀገር መከላከያ ሰራዊት የደቡብ እዝ 21ኛ ጉና ክፍለ ጦር 30ኛ የምስረታ በዓል በኦሮሚያ ክልል ባቱ ከፍተኛ ወታደራዊ መኮንኖች፣ የመንግስት የስራ ኃላፊዎችና ሌሎችም ታዳሚዎች በተገኙበት ተከብሯል። በዚሁ ሁነት ላይ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የሀገር መከላከያ ሰራዊት በዘመናዊ ቴክኖሎጂና ብቃት ጭምር የኢትዮጵያ አስተማማኝ አለኝታ መሆኑንም ገልጸዋል። የውስጥ ባንዳዎችንና የውጭ ጠላቶችን ከንቱ ህልሞች በማምከን ኢትዮጵያ ሉዓላዊነቷ ተከብሮ እንድትዘልቅ እያደረገ መሆኑንም አንስተዋል። የደቡብ እዝ 21ኛ ጉና ክፍለ ጦር ባለፉት 30 ዓመታት ሰላምና ደህንነትን ከማረጋገጥ ባለፈ በርካታ ወታደራዊ መሪ እያፈራና ትምህርታዊ ልምድ የተወሰደበት የሰራዊት ክፍል ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘገባ አመልክቷል። የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ክፍለ ጦሩ የተለያዩ ክፍለ ጦሮች እንዲመሰረቱ ልምድና መሰረት በመሆን እያገለገለ መሆኑን መናገራቸውንም ተዘግቧል። የፌዴሬሽን ምክር ቤት 13 አቤቱታዎች የህገ መንግስት ትርጉም ያስፈልጋቸዋል ሲል ውሳኔ አሳለፈ። የፌዴሬሽን ምክር ቤት ከቀረቡለት አቤቱታዎች ውስጥ 13ቱ የህገ መንግስት ትርጉም ያስፈልጋቸዋል ሲል ውሳኔ ማሳለፉን ከምክር ቤቱ ያገኘነው መረጃ ያመለክታል። ምክር ቤቱ ስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤውን አካሂዷል። በጉባኤው የህገ መንግስት ትርጉምና የውሳኔ አፈጻጸም ክትትል ቋሚ ኮሚቴ መርምሮ ባቀረባቸው የውሳኔ ሀሳቦች ላይ በመወያየት ውሳኔ አሳልፏል። በዚህም በምክር ቤቱ የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል በሚል የውሳኔ ሀሳብ ባቀረበባቸውና ትርጉም አያስፈልጋቸውም በሚል ውሳኔ በሰጠባቸው ጉዳዮች ላይ መክሯል። ቋሚ ኮሚቴው በ13 ጉዳዮች ላይ ባቀረበው የውሳኔ ሀሳብ ላይ የተወያየው ምክር ቤቱ በቋሚ ኮሚቴው የቀረበውን የውሳኔ ሀሳብ በሙሉ ድምፅ ደግፎ አጽድቋል። በተጨማሪም የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በሚል በሰጣቸው ውሳኔዎች ቅር በመሰኘት በይግባኝ ለምክር ቤቱ የቀረቡ 92 ጉዳዮችን ቋሚ ኮሚቴው መርምሮ የህገ መንግስት ትርጉም አያስፈልጋቸውም የሚል የውሳኔ ሀሳብም አቅርቧል። ምክር ቤቱም በቋሚ ኮሚቴው የውሳኔ ሀሳብ ላይ ውይይት በማድረግ በሙሉ ድምፅ ደግፎ እንዳጸደቀውም ከፌዴሬሽን ምክር ቤት ጽሕፈት ቤት ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሁለተኛው ዙር ጥንቅራችን ስናልፍ ደግሞ በሁለት ቢላ በሚበሉ ሁለት ረገጥ የፖለቲካና የጸጥታ አመራሮችና ከውጭ ጠላት ጋር በሚተባበሩ አካላት ላይ መንግስት እርምጃ ይውሰድ ሲል የአማራ ብሔራዊ ንቅናቄ አብን መጠየቁን፣ ለጎፋ ተፈናቃዮች የተዋጣ 60 ሚሊዮን ብር ሊዘርፉ የሞከሩ ሰራተኞችና የስራ ኃላፊዎች መያዛቸውን ዞኑ ማስታወቁን ጨምሮ ሌሎች ዘገባዎችን ዘነበ ህሉፍ ይዟል። ተከታትለን እንመለስ። አብራችሁን ቆዩ።
በሁለት ቢላ በሚበሉ ሁለት ረገጥ የፖለቲካና የጸጥታ አመራሮቹና ከውጭ ጠላት ጋር በሚተባበሩ አካላት ላይ መንግስት እርምጃ ይውሰድ ሲል አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ ወቅታዊ የአማራ ክልል ሀገራዊና ቀጠናዊ ጉዳዮች ላይ ያደረገውን ውይይት ተከትሎ መግለጫ አውጥቷል። በመግለጫውም በክልሉ ውስጥ ያለው የጸጥታ ችግር ተባብሶ በመቀጠሉ የግድያ፣ የእገታና የዘረፋ ወንጀሎች ተስፋፍተዋል ብሏል። በግብታዊነትና በጠላት መንገድ መሪነት የተገባበት የትጥቅ እንቅስቃሴ ከባድ ሰብአዊና ቁሳዊ ውድመት አስከትሏል ያለው ፓርቲው በሚሊዮኖች የሚቆጠሩ ተማሪዎች የመማር መብታቸው ተገፏል፣ ነጋዴዎች ንብረታቸውን በእገታና በቅሚያ አጥተዋል፣ በሕክምና እጥረት ህሙማን ለሞት እንዲዳረጉ አድርጓል ሲል ገልጿል። የአማራን ህዝብ ለማጥፋትና ለማደናቀፍ አቅደው የሚንቀሳቀሱ ቡድኖች የትጥቅ እንቅስቃሴውን መልካም አጋጣሚ በማድረግ ቀጥተኛና ቀጥተኛ ባልሆነ መንገድ እየተሳተፉ እንደሆነም ነው በመግለጫው ያነሳው። በአሁኑ ሰዓት የአማራ ፖለቲካ ወዳጅና ጠላት የማይለይበት፣ የህዝብ ድምፅ የታፈነበትና የሰው ህይወት ለሸፍጠኞች ግብዓት የተደረገበት ሁኔታ ተፈጥሯል ይላል ንቅናቄው። በብዙሃኑ የሀገራችን ህዝቦችና ልሂቃን ዘንድ ሰፊ ተደማጭነት ያገኙ የነበሩት የአማራ ህዝብ መሰረታዊ ጥያቄዎች በአሁኑ ወቅት በአሉታዊነት፣ በጥርጣሬና በስጋት እንዲታዩ ተደርጓል በማለትም ያክላል። አብን በመግለጫው አሁን በአማራ ህዝብ ስም እየተካሄደ ያለው የትጥቅ እንቅስቃሴ የህዝቡን መሰረታዊ ጥያቄዎች የማያሳካ፣ ይልቁንም የሻዕቢያና የወያኔ ጽምዶነት እንዲሰምርና ለታሪካዊ ጠላቶች በር የሚከፍት ነው ብሎታል። አክሎም የክልሉ መንግስት በውስጡ ያሉትን ሁለት ረገጥ አካላት ለይቶ በህግ ተጠያቂ እንዲያደርግ አብን ጠይቋል። የፌዴራል መንግስት ከ2 ዓመት በላይ በህዝቡ ላይ እየደረሰ ያለውን መከራ መቀልበስ የሚያስችሉ ህጋዊና ፖለቲካዊ መፍትሄዎችን በአፋጣኝ እንዲሰጥም ጥሪ አቅርቧል። በተለያዩ ሀገራዊ የሰላም ማስፈን ተልእኮች የሚሳተፉ የሀገሪቱ የቁርጥ ቀን ልጆችና ህዝቡ ዋጋ የሚከፍለው በሁለት ቢላ በሚበሉ ሁለት ረገጥ የፖለቲካና የጸጥታ አመራሮቹና ከውጭ ጠላት ጋር በሚተባበሩ አካላት ሴራ በመሆኑ መንግስት በእነዚህ ላይ የማያዳግም ህጋዊ እርምጃ እንዲወስድ ሲል አብን ጥሪ አቅርቧል። ታጣቂ ቡድኖች ወደ ድርድር እንዲመጡ የሚያበረታታ የፖለቲካ ምህዳር እንዲፈጠርና የመልሶ ማቋቋም ስትራቴጂዎችን አስቀድሞ እንዲያዘጋጅም ጠይቋል። አንጻራዊ ሰላም በሰፈነባቸው አካባቢዎች የተቋረጡ የመሰረተ ልማት ግንባታዎች እንዲቀጥሉና አዳዲስ ፕሮጀክቶች እንዲጀመሩ ኃላፊነቱን እንዲወጣም ብሏል። በልዩ ልዩ ምክንያቶች እንዲሁም የህዝባችን መሰረታዊ ጥያቄዎች ለማስመለስ በሚል ወደ ትጥቅ ትግል ገቡ ላላቸው አካላት ባስተላለፈው ጥሪ የአሁኑ የትጥቅ እንቅስቃሴ ህዝቡን በእጅጉ የጎዳና ለታሪካዊ ጠላቶች የጥቃት በር እንደሚከፍት በመገንዘብ እንዲሁም አሁን ባለው አደገኛ ሁኔታ መቆየት የህዝቡን ክብር እንደማይመጥን በመገንዘብ ወደ ድርድርና ወደ ሰላማዊ የፖለቲካ መድረክ ኑ ሲል ጥሪ አቅርቧል። የአማራ ህዝብም በስሙ የሚደረግን የፖለቲካ ንግድና የባንዳነት ተግባር በቃኝ ብሎ ዘላቂ ጥቅሞቹን የሚያከብርበትን መንገድ እንዲከተል ሲል ጠይቋል። የአፍሪካ ሚስጥራዊ አምባገነን የኤርትራ መንግስት ከባድ ቀውስ ውስጥ ይገኛል ሲል ዘ ኢኮኖሚስት አስነበበ። መቀመጫውን እንግሊዝ ያደረገው የዜናና ወቅታዊ ጉዳዮችን የሚተነትነው ዓለም አቀፍ መገናኛ ብዙሃን ዘ ኢኮኖሚስት ባስነበበው ጽሑፍ ብዙውን ጊዜ የአፍሪካ ሚስጥራዊ አምባገነን ተብሎ የሚጠራው የኤርትራ መንግስት በአሁኑ ጊዜ በከባድ ውጥረት ውስጥ ይገኛል ሲል አስፍሯል። ኤርትራ ሉዓላዊነቷ ይበልጥ ስጋት ላይ ወድቋል የሚለው ጽሑፉ ሀገሪቷ አሁን ከኢትዮጵያ ጋር የገባችበት ውጥረትም ስጋት ሆኖባታል ሲል አስነብቧል። ኤርትራን የገጠማት ቀውስ ውጫዊ ወይም ጂኦፖለቲካዊ ግፊት ብቻ ሳይሆን ውስጣዊ የሆነ ኢኮኖሚያዊ፣ ማህበራዊና የስነ ህዝብ ጫና ጭምር ነው ሲልም ዘኢኮኖሚስት ያክላል። ኤርትራ ከነበራት መገለል፣ ከደካማነትና ከሀብቷ ውስንነት አንጻር የውጭ ጫናዎችን ለመቋቋም ልትታገል እንደምትችል ጽሁፉ የጠቆመ ሲሆን ውስጣዊ ችግሮቿ ግን ሀገሪቱን እያዳከሟት መሆኑን ያስረዳል። የአምባገነኑ ሚስጥራዊነትና የቁጥጥር ዘዴዎች አገዛዙን እስካሁን ድረስ እንዲቆይ አድርጎታል የሚለው ጽሁፉ፣ ነገር ግን እነዚህ መንገዶች አሁን ላይ እየፈራረሱ መሆኑን ይጠቅሳል። ዘኢኮኖሚስት ቁጥሩ ቀላል የማይባል የህብረተሰብ ክፍል ከሀገር ተሰዷል፣ ይህም ሰፊ ቅሬታና ተስፋ መቁረጥን ያሳያል ያለም ሲሆን የኤርትራ ገዢ አካል የጸጥታ፣ የአስተዳደርና የህዝብ አገልግሎቶችን የመቆጣጠር አቅም በውጥረት ውስጥ ይገኛል ሲልም ነገሮች ጥያቄ ውስጥ መግባታቸውን ያትታል። ዘኢኮኖሚስት ጽሁፉን ሲቀጥል የገዢው አካል ዋና ምሰሶች ማስገደድ፣ ሚስጥራዊነትና ጥብቅ የመረጃ ቁጥጥር ዘዴዎች እየተዳከሙ ነው ያለ ሲሆን ኤርትራ ጥልቅ ማሻሻያ ወይም የውጭ ድጋፍ ለውጥ ካላገኘች ውድቀት፣ የግዳጅ ለውጥ ወይም ሉዓላዊነቷ ላይ ከፍተኛ ጥቃት ሊደርስባት ይችላል ሲል አክሏል። ቀጣይ አንድምታዎችን የጠቀሰው ጽሁፉ የኤርትራ እጣ ፈንታ በሰብአዊ መብት ጥሰትና በስደት ላይ በሚገኘው የራሷ ህዝብ ላይ ብቻ ሳይሆን በአፍሪካ ቀንድ ቀጠናዊ መረጋጋት ላይም ተጽዕኖ ይኖረዋል ሲል አመልክቷል። ይህ ሁኔታም በቀጣይ በምስራቅ አፍሪካ የኃይል ሚዛንን ሊቀይር እንደሚችል ጽሁፉ ጠቁሟል። ለጎፋ ተፈናቃዮች የተዋጣ 60 ሚሊዮን ብር ሊዘርፉ የሞከሩ ሰራተኞችና የስራ ኃላፊዎች መያዛቸውን ዞኑ አስታወቀ። በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት መንሸራተት ለተፈናቀሉ ዜጎች የተዋጣ ከ60 ሚሊዮን ብር በላይ ከባንክ አውጥተው ሊዘርፉ ሞክረዋል የተባሉ ሰራተኞችና የስራ ኃላፊዎች በፖሊስ ቁጥጥር ስር መዋላቸውን የጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ አስታውቋል። ሰራተኞቹና ኃላፊዎቹ የተያዙት ብሩን ከአዲስ አበባ ንግድ ባንክ ሸገር ቅርንጫፍ በቼክ ለማውጣት እንቅስቃሴ እያደረጉ ባሉበት ወቅት ነው ተብሏል። ተጠርጣሪዎቹ ለግላቸው ሊያውሉት ነበር የተባለው 60 ሚሊዮን 276383 ብር ነው። ገንዘቡ በዞኑ ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ የተፈናቀሉ ዜጎችን መልሶ ለማቋቋም ከተለያዩ የህብረተሰብ ክፍሎች የተሰበሰበ ነው። ተጠርጣሪዎቹ ብሩን ከባንክ ሊያወጡ የሞከሩት ቀደም ሲል ተሰርቶ void የተደረገ ወይም የተሰረዘ የቼክ ቅጠልን በመጠቀም ነው ሲል የጎፋ ዞን መንግስት ኮሚኒኬሽን ዛሬ ባወጣው መግለጫ አስታውቋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ለጎፋ ዞን አስተዳደር በደረሰው ጥቆማ መሰረት በተደረገ ክትትል መሆኑን የጠቀሰው መግለጫው በአሁኑ ወቅት ተጠርጣሪዎቹ በአዲስ አበባ ፖሊስ ቁጥጥር ስር እንደሚገኙ አስታውቋል። የዞኑ መንግስት ኮሚኒኬሽን በቁጥጥር ስር የዋሉ ተጠርጣሪዎችን ብዛትም ሆነ የነበራቸውን የስራ ድርሻና ኃላፊነት በመግለጫው አልጠቀሰም። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 ቀን 2016 ዓ.ም በተከሰተው የመሬት መንሸራተት በመቶዎች የሚቆጠሩ ሰዎች ሕይወታቸው ማለፉ ይታወሳል። የሲዳማ ክልል በክልሉ ምስራቃዊ ዞን ትምህርት ተቋርጧል በሚል እየተሰራጨ ያለው መረጃ ሐሰተኛ ነው አለ። በሲዳማ ክልል ምስራቃዊ ሲዳማ ዞን በሚገኙ ሁሉም ወረዳዎችና ከተማ አስተዳደር ያሉ ትምህርት ቤቶች የመማር ማስተማር ስራ በተለመደው አግባብ እየተካሄደ ነው ሲል የሲዳማ ክልል ኮሚኒኬሽን ቢሮ ዛሬ ማክሰኞ መስከረም 27 2018 ዓ.ም አስታውቋል። በአንዳንድ ማህበራዊ ሚዲያዎች በሲዳማ ክልል ምስራቃዊ ሲዳማ ዞን ውስጥ በሚገኙ ወረዳዎችና ከተማ አስተዳደር ትምህርት ቤቶች የመማር ማስተማር ስራ ተቋርጧል ብለው የሚነዙት ጉዳይ ሐሰት መሆኑን እንገልጻለን ሲልም ቢሮ አክሏል። በሲዳማ ክልል ምስራቃዊ ሲዳማ ዞን የመማር ማስተማር ስራ በተለመደው አግባብ እየተካሄደ ባለበት ሁኔታ የክልሉ ሰላም ያልጣማቸው ግለሰቦች የክልሉን ስም በውሸት ለማጠልሸት የሚያደርጉት ጥረት አግባብ አይደለም ሲል ክልሉ ኮንኗል። አክሎም ሕዝባችንም መሰል ጉዳዮች ላይ ጆሮ ሳይሰጥ እንደ ወትሮ መደበኛ ስራውን እንዲከውን በአክብሮት እንገልጻለን ሲል በማህበራዊ ትስስር ገጹ ላይ አስፍሯል።
የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። አሁንም በድጋሚ አብራችሁን ቆዩ።
በትምህርት ማማከር ላይ የሚሰራው ዶክስ ኤዲኳንዛ ተማሪዎች በስኮላርሺፕ ጉዳይ ከዓለም አቀፍ ዩኒቨርሲቲ ኃላፊዎች ጋር በቀጥታ የሚገናኙበትን መድረክ አዘጋጀ። በዶክስ ኮንሰልታንሲና በኤዱኳንዛ የጋራ ሽርክና የተመሰረተው ዶክስ ኤዱኳንዛ የትምህርት አማካሪ በዋናነት ከኢትዮጵያ ውጭ በተለያዩ ዩኒቨርሲቲዎች መማር የሚፈልጉ ተማሪዎችን የማማከር አገልግሎት የሚሰጥ ተቋም መሆኑ ተገልጿል። ኤዱኳንዛ በስዋሂልኛ ቅድሚያ ለትምህርት የሚል ትርጓሜ ያለው የአካዳሚክ ወይም የትምህርት አማካሪ ድርጅት ሲሆን በአሁኑ ሰዓት በኢትዮጵያና በታንዛኒያ ባሉ ሁለት ቅርንጫፎቹ እየሰራ ይገኛል። የዶክስ ኤዲኳንዛ ስራ አስኪያጅ አቶ ቴዎድሮስ ጌትነት ጫኔ ተቋሙ ከ200 በላይ ዓለም አቀፍ ዩኒቨርሲቲዎች ጋር በገባው ስምምነት መሰረት ተማሪዎች ወደሚፈልጉበት ዩኒቨርሲቲ እንዴት ማመልከት እንደሚችሉ የቪዛ አገልግሎትን ጨምሮ የማማከር አገልግሎት እንደሚሰጥ አብራርተዋል። ይህም በሀገር ውስጥ ያሉ ተማሪዎች በቀጣይ የትምህርት ስራቸው ውስጥ የሚያደርጉትን ጉዞ በማገዝ እምቅ ችሎታቸውን እንዲያውቁና እንዲያወጡ እንደሚሰራም ገልጸዋል።
ድርጅታችን የ educational consultancy ነው። ይሄም ማለት ከ200 በላይ ከሆኑ ዓለም ላይ ካሉ ዩኒቨርሲቲዎች ጋር partner አድርገን ተማሪዎችን ለማስገባት የዩኒቨርሲቲ placement፣ የቪዛ application assistance እና ሌሎች አገልግሎቶች በነፃ የሚሰጥ ድርጅት ነው ማለት ነው።
ይህንንም ምክንያት በማድረግ ድርጅቱ ተማሪዎች በስኮላርሺፕ ጉዳይ ከዓለም አቀፍ ዩኒቨርሲቲ ኃላፊዎች ጋር በቀጥታ የሚገናኙበትን በኢትዮጵያ የሰሜን አሜሪካ የጥናት ትርኢት ባሳለፍነው ቅዳሜ አካሂዷል። መድረኩ በዋናነት ተማሪዎች ከዓለም አቀፍ የዩኒቨርሲቲ ኃላፊዎች ጋር በቀጥታ የተገናኙበት ሲሆን ስለ ስኮላርሺፕ አሞላል፣ ስለ ትምህርታቸው እንዲሁም ስለ ዩኒቨርሲቲዎቹ በቂ መረጃ ያገኙበት ነበረም ተብሏል።
ወደዚህ ሲመጡ አንደኛ የምንፈልገው ግንዛቤ እንዲጨብጡ ነው። ይሄ ማለት ምንድን ነው? ይሄ ፕሮግራም ያዘጋጀነው ከካናዳ ከሚገኙ እና ከአሜሪካ ከሚገኙ ዩኒቨርሲቲዎች ጋር በመስማማት ስለሆነ እነዚህ ዩኒቨርሲቲዎችን ቀጥታ አግኝተው እዚህ ዩኒቨርሲቲ ላይ ለመግባት ምን ምን ያስፈልጋል የሚለውን እንዲያውቁ እና መረዳት ያለባቸውን ነገሮች እንዳለ completely understand እንዲያደርጉ ለማድረግ ነው ማለት ነው። ስለዚህ እዚህ የሚመጡ ተማሪዎች በአጠቃላይ ትምህርታቸውን ሌላ ሀገር ላይ ሄደው መማር የሚፈልጉ መሆናቸውን እና ለመማር ደግሞ የሚያስፈልጋቸውን ነገሮች ቀጥታ ከዩኒቨርሲቲ representative ኦች ጋር መነጋገር የሚችሉበትን መድረክ ነው ያመቻቸነው። ይሄ መድረክ ከመነጋገርም አልፎ ተማሪዎቹ ቀጥታ on the spot የሆነ admission ማግኘት የሚችሉበት opportunity ይፈጥራል ማለት ነው።
አቶ ቴዎድሮስ አክለውም ዶክስ ኤዲኳንዛ የትምህርት አማካሪ ድርጅት ከሚያማክራቸው ተማሪዎች ምንም አይነት ገንዘብ እንደማይቀበል ገልጸው ከዩኒቨርሲቲዎቹ ጋር የገባው ውል ተከትሎ በሚያገኘው ኮሚሽን እንደሚተዳደርም አመላክተዋል። ወጋገን ባንክ አክሲዮን ማህበር በተጠናቀቀው በጀት ዓመት ከታክስ በፊት 3.85 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ወጋገን ባንክ በዛሬው ዕለት የባለ አክሲዮኖች ጠቅላላ ጉባኤ ያካሄደ ሲሆን የባንኩ የቦርድ ሰብሳቢ አቶ አብዲሹ ሁሴን ባንኩ እንደ አውሮፓውያን አቆጣጠር በ2024/25 በጀት ዓመት ሪፖርትን አቅርበዋል። በዚህም ባንኩ በታሪኩ ከፍተኛ የሆነውን 13.5 ቢሊዮን ብር ገቢ ያስመዘገበ መሆኑን ጠቅሰው ይህም ካለፈው በጀት ዓመት ጋር ሲነጻጸር የ38% እድገት እንዳሳየም ጠቁመዋል። በተያያዘም የአንድ አክሲዮን ትርፍ ወደ 46.10% ማደጉን የቦርዱ ሰብሳቢ ገልጸዋል። ባንኩ ከታክስ በፊት 3.85 ቢሊዮን ብር ትርፍ አግኝቷል። ይህም ለመጀመሪያ ጊዜ የተመዘገበ ከፍተኛው ትርፍ መሆኑን የቦርዱ ሰብሳቢው ጠቅሰዋል። ትርፉ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ73% ብልጫ እንዳለው በሪፖርቱ ተጠቅሷል። የወጋገን ባንክ የተከፈተ ካፒታል በበጀት ዓመቱ መጨረሻ 7 ቢሊዮን ብር መድረሱን፣ ይህም ብሔራዊ ባንክ ካስቀመጠው የባንኮች ዝቅተኛ የተከፈለ ካፒታል መስፈርት በላይ መሆኑም ተነግሯል። የባንኩ ጠቅላላ ካፒታል 12.8 ቢሊዮን ብር፣ ጠቅላላ ሀብቱ ደግሞ 84.7 ቢሊዮን ብር መድረሱን የቦርድ ሰብሳቢው በሪፖርቱ አስረድተዋል። በበጀት ዓመቱ የባንኩ ተቀማጭ ገንዘብ 28% እድገት በማስመዝገብ 66.5 ቢሊዮን ብር መድረሱም ተጠቅሷል። ባንኩ በተለያዩ የኢኮኖሚ ዘርፎች የሰጠው ብድር 53.5 ቢሊዮን ብር መድረሱ የተነገረ ሲሆን ይህም ከባለፈው በጀት ዓመት አንጻር የ18% እድገት እንዳሳየ ተጠቁሟል። የወጋገን ባንክ ዋና ስራ አስፈጻሚ ዶክተር አክሊሉ ውበት በበኩላቸው ባንኩ በዘርፉ የሚስተዋሉ ተለዋዋጭና ፈታኝ ሁኔታዎችን ተቋቁሞ የላቀ ውጤት እያስመዘገበ መቀጠሉንም ጠቅሰዋል። ስራ አስፈጻሚው አክለውም ያለፈው በጀት ዓመት በባንኩ የታሪክ ምዕራፍ በጉልህ ስኬቶች የታጀበ መሆኑን አስታውሰው ወጋገን ባንክ በኢትዮጵያ የሰነድ መዋለ ነዋዮች ገበያ ላይ ቀዳሚ ሆኖ ከመመዝገቡም በላይ ወጋገን ካፒታል የተሰኘ በሀገሪቱ የመጀመሪያ የግል ኢንቨስትመንት ባንክ አቋቁሞ ወደ ስራ በማስገባት ለካፒታል ገበያ እድገት ጉልህ አስተዋጽኦ ማበርከት የቻለ ዓመት መሆኑንም ጠቅሰዋል።
ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገራት በዚህ ዓመት የ3.8% እድገት እንደሚያስመዘግቡ የዓለም ባንክ አስታወቀ። የዓለም ባንክ ከሰሃራ በታች ያሉ የአፍሪካ ሀገራት በዚህ ዓመት ፈጣን የሆነ የ3.8% እድገት እንደሚያስመዘግቡ አስታውቋል። ፖሊሲ አውጪዎች የዋጋ ንረትን ለማረጋጋት የወሰዱትን እርምጃ እንደ አንድ ምክንያት ያቀረበው የዓለም ባንክ በሚቀጥሉት 2 ዓመታት ውስጥ እድገቱ እንደሚቀጥል ጠቁሟል። እድገቱ በሚያዝያ ወር ከነበረው 3.5% የጨመረው እንደ ኢትዮጵያ ባሉ አገራት የውጭ ምንዛሬና የዋጋ ንረትን በማረጋጋትና የወለድ ቅነሳን በመከወን ነው ሲል ባንኩ በየ2 ዓመቱ በሚያወጣው የአፍሪካ ፑልስ ዘገባ አመላክቷል። በሚቀጥሉት 2 ዓመታት ውስጥ ዓመታዊ አማካኝ እድገት ወደ 4.4% ከፍ እንደሚል የገለጸው ባንኩ ይህም 4.3% ከነበረው የመጀመሪያው ትንበያ ከፍ ያለ ሆኗል። የዓለም ባንክ ከቀጠናው 47 ሀገራት መካከል የ30 አገራት ምጣኔ ሀብት እድገት ትንበያ ከፍ ተደርጎ ተሻሽሏል ሲል በሪፖርቱም አመላክቷል። በቀጠናው ትላልቅ ምጣኔ ሀብት አላቸው ከሚባሉት መካከል የሆኑት የኢትዮጵያ፣ የናይጄሪያና የአይቮሪ ኮስት የምጣኔ ሀብት እድገት ትንበያ ባንኩን አሻሽሏል። የዜጎች ገቢም በዚህ ዓመትና በሚቀጥሉት 2 ዓመታት በፍጥነት ያድጋል ሲል የዓለም ባንክ ማስታወቁን ሮይተርስ የዜና ወኪል ዘግቧል። ሪፖርቱ አክሎም ይህ ምጣኔ ሀገሪቱ ከ10 ዓመታት ተከታታይ መዳከም በኋላ ቀስ በቀስ ማገገሙን የሚያመለክት ቢሆንም መልሶ ማንሰራራቱ በአስተማማኝ ሁኔታ የጸና አይደለም ሲልም አስታውቋል። በዩናይትድ ስቴትስና በአፍሪካ ሀገራት መካከል ያለው ቁልፍ የንግድ ስምምነት የሆነው የአጎዋን በተመለከተ የንግድ ተግዳሮቶች አሁንም በጉልህ ይታያሉ። ይህ እንዴት እንደሚፈታ አናውቅም፣ ብዙ ድርድሮች እየተደረጉ ነው ሲሉ በዓለም ባንክ የአፍሪካ ዋና ኢኮኖሚስት አንድሪው ዳበለን መናገራቸውን ቢቢሲ ዘግቧል።
ስትከታተሉት የነበረው የዕለተ ማክሰኞ መስከረም 27 2018 ከአባይ ቴሌቪዥን የአውደ ዜና የመረጃ ጥንቅራችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።